አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ለአፍሪካውያን ሕዝብ የወደፊት እድገት መታሰቢያ ይሆን ዘንድ ከሐሳባቸው አንቅተው መርቀው የመሠረቱትን ይህን ሕንፃ ጥር 29 ቀን 1953 ዓ.ም የአፍሪካ አዳራሽ ብለው ሰየሙት። ይህ ጥቅስ በተባበሩት መንግሥታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን ሕንፃ ውስጣዊ ክፍል በእብነ በረድ ላይ የተቀረጸ ጽሑፍ ነው። ይህ የአፍሪካ ኢኮኖሚክ ኮሚሽን ሕንፃ ከእስጢፋኖስ ቤተ ክርስቲያን ከፍ ብሎ ከኢዮቤልዩ ቤተ መንግሥት ፊት ለፊት ይገኛል። ይህ ሕንፃ በወቅቱ 5 ሚሊዮን ብር በላይ ወጪ የወጣበት ሲሆን አሁን ግን ከግማሽ ምዕተ ዓመት በኋላ የተባበሩት መንግሥታት ድርጅት በሰጠው 57 ሚሊዮን ዶላር ድጋፍ ጥገናና እድሳት ተደርጎለት ጥቅምት 11 ቀን 2017 ዓ.ም ዳግመኛ ተመርቋል። ጥር 29 ቀን 953 ዓ.ም ይህ ታሪካዊ ሕንፃ ሲመረቅ ደጃዝማች መንገሻ ስዩም የሥራና የመገናኛ ሚኒስቴር ታሪካዊው ሕንፃ ስለያዛቸው ነገሮች ሰፊ ገለጻ አድርገው ነበር። ግርማዊ ንጉሠ ነገሥት በኢዮቤልዩ ቤተ መንግሥት አንጻር ያሰሩትንና አፍሪካ አዳራሽ ብለው የሰየሙትን ሕንፃ ጥር 29 ቀን 953 ዓ.ም መርቀው ሲከፍቱ ደጃዝማች መንገሻ ስዩም የሥራና መገናኛ ሚኒስትር ይህንን ታሪካዊ ንግግር አደረጉ። የሰው ልጆች ለመቼውም ከልባቸው የማይጠፋና እያደር የሚሄድ ጽኑ ምኞታቸው ነጻነትን አግኝተው ማንኛውም ሰው በተወለደበት አገር ሆኖ ይህ የኔ መሬት ነው ብሎ ከሙሉ ስሜቱ ጋር ለመናገር ወደሚበቃበት ቀን ለመድረስ እንደሆነ የታወቀ ነው። እኛ ኢትዮጵያውያን በታሪክ እንደታወቀው ሁሉ ነጻነታችንን ተጎናጽፈን ስንኖር ግርማዊነቶ ስለ ነጻነታቸው ተጋድሎ የሚያደርጉ ሌሎች የአፍሪካ ሕዝቦች ከብዙ ዘመናት ጀምሮ የሚያሰሙትን የመከራ ድምፅ በመገንዘብ እነዚህ ሕዝቦች ኢትዮጵያንና በተለይም አያሌ የመከራ ዘመናትን አሳልፎ ነጻነቷን ይዛ ለመቆየት ያበቃትን የግርማዊነቶን ታላቅ መሪነትና ብርታት አተኩረው እንደሚመለከቱ በመረዳት የአፍሪካ ሕዝቦች ምኞት የሚፈጸምበት ቀን እንደሚመጣ ግርማዊነቶ አስቀድመው ገልጸውት እንደነበር የማይዘነጋ ነው። ግርማዊ ሆይ፣ ይህ ለዛሬ ስብሰባችን ምክንያት የሆነው ከፊታችን የሚገኘው እጅግ የተዋበ ሕንፃ የሰው ልጅ በተወለደበት አገር ለዘለዓለም ነጻነቱ እንዳይነካበት ለተሰጠው ግላዊ መብት ምስክር ሆኖ ይኖር ዘንድ ከግርማዊነቶ በመነጨው ሐሳብ መሠረት የተሠራ ነው። ይህ ሕንፃ መላው የአፍሪካ ሕዝቦች ዛሬ ዓለም ወደሚገኝበት የስልጣኔ ደረጃ ለመድረስ ለሚያደርጉት ጥረት እንዲያገለግል ከግርማዊነቱ የተሰጠ ሲሆን በጊዜያችን በአፍሪካ ላይ ሲያንጸባርቅ የሚታየውን የነጻነት ብርሃን በማሰብ ግርማዊነቶ መልካም ፈቃዶ ሆኖ ሕንፃውን የአፍሪካ አዳራሽ ብለው ሰይመውታል። የአፍሪካ አዳራሽ በተባበሩት መንግሥታት ውስጥ ለተቋቋመው ለአፍሪካ ኢኮኖሚ ኮሚስዮን ነዋሪ ዋና መሥሪያ ቤት ከመሆኑም በላይ የአፍሪካ ሕዝቦች ወደ ስልጣኔ የሚያደርጉትን እርምጃ የሚመለከቱትን ጉዳዮች ለመፈጸም ኢትዮጵያ ውስጥ ለሚገኙ ወይም መስሪያ ቤታቸውን በኢትዮጵያ ለሚያደርጉ ለማናቸውም አገር ወኪሎች፣ መልእክተኞችና ኮሚስዮኖች ያገለግላል። የዚህ ሕንፃ ፕላኑ ተዘጋጅቶ የተሠራው ግርማዊነቶ ለመላው አፍሪካ ወደሚመኙለት መልካም ዕድል ለመድረስ የሚያስችሉትን እጅግ ብዙ የሆኑ ሥራዎች ያለ ችግር ለማከናወኛ እንደሚበቃ ነው። የሕንፃው ፕላን ተዘጋጅቶ የተሠራው በሥራ ሚኒስቴር ተጠባባቂነት ሲሆን ስለ ፕላኑ ክቡር ራስ አንዳርጋቸው መሳይ በኤርትራ የግርማዊነቶ እንደራሴ በነበሩበት ጊዜ ስለ ሕንፃው የድርጅቱን ፍላጎት ለማወቅ ክቡር አቶ ይልማ ደሬሳ፣ ክቡር አቶ ጋሻው ዘለቀ፣ ክቡር ዶክተር ተስፋዬ ገብረ እግዚአብሔር በውጭ ጉዳይ ሚኒስቴር በነበሩበት ጊዜ እንደዚሁም ወይዘሮ ዮዲት እምሩና ክቡር አቶ ማሞ ታደሰ ስለ አፍሪካ ኢኮኖሚ ኮሚስዮን ሆነው ሚስተር ሜኪ አባስና ሚስተር ጋርድነር ስለ አርክቴክቱ ፕላን ሚስተር ሜዝዲሚ፣ ስለ አርቲስት ስዕሎች ኪነ ጥበበኛው አፈወርቅ ተክሌ፣ ሲኞር ባራኬኒ፣ ሲኞር ቪታሊ፣ ስለ ሕንፃው ሥራ ተቋራጩ ሲኞር ሉዊጂ ቫርኔሮ፣ ስለ ቤት ዕቃው የካልድሮኒክ ኩባንያና የሪቫ ኩባንያ፣ ስለ ኤሌክትሪክና በቀጥታ በልዩ ልዩ ቋንቋዎች በመተርጎም የመስሚያና የመናገሪያ የቴሌፎን ድርጅቶች ሲኞር ሲልቪስትሪ፣ ስለ ኤሌክትሪክ የፎቅ መውጫ መሳሪያዎች ቫንድለር ኩባንያ፣ እንደዚሁም በሥራ ሚኒስቴር የቴክኒክ ክፍል ሠራተኞችን በተለይም ኢንጂነር አብዱል ሰመድ፣ የቴክኒክ ክፍል ዲሬክተር አቶ ሳላ ሐኔት፣ የሥራ ሚኒስቴር ዋና ዲሬክተር አቶ ስዩም አካለወልድ፣ የሥራ ሚኒስቴር ረዳት ሚኒስትር ባደረጉልን እርዳታና አገልግሎት ይህን ውጤት ለማግኘት መቻላችንን ለግርማዊነቶ ሳመለክት ከታላቅ ምስጋና ጋር ነው። በዛሬው ቀንም ለሕንፃው ሥራ ሲያገለግሉ በአደጋ ምክንያት የሞቱትን 11 የቀን ሠራተኞች የማይረሳ መሠረት ያለው አገልግሎት እንደፈጸሙ አስታውሳለሁ። ዛሬ በሕንፃው ላይ እንደምናየው ሁሉ አንዳንድ ገና ያልተፈጸሙ ሥራዎች ቢኖሩም ዋናው የጉባኤው አዳራሽና 3 የኮሚቴ መሰብሰቢያዎች፣ የጽሕፈት ቤቶች የሚገኙበት 2 ፎቅና 2 የፎቅ መውጫ መሳሪያዎች ወይም ሊፍት፣ እንዲሁም 2 የኤግዚቢት ክፍሎችና ጠቅላላዎቹ ሰርቪሶች ማለት የተባበሩት መንግስታት የአፍሪቃ ኢኮኖሚ ኮሚስዮን ለሚያደርገው ለሦስተኛው ጠቅላላ ጉባኤ ሥራ ማከናወኛ አስፈላጊ የሆነው ሁሉ ተዘጋጅቶለታል። ፕላኑ በመጨረሻ አኳኋን ተፈቅዶ የሕንፃው ሥራ ከተጀመረበት ቀን አንስቶ የፈጀው ጊዜያት 18 ወር ሲሆን የየክፍሉ ሠራተኞች ያሳዩትን ትጋትና የሥራ ፈቃደኛነት ስንመለከት የሕንፃው ሥራ በአጭር ጊዜ ውስጥ በማናቸውም በኩል ተሟልቶ እንደሚፈጸም ለማመን የሚያስችል ነው ብለው ተናገሩ። ለአፍሪካ አዳራሽ ሕንፃ በተለይ በተዘጋጀለት ፕላን መሠረት በዋናው የጉባኤ አዳራሽ ውስጥ ለሊቀ መናብርት የመቀመጫ ብዛት 8፣ ለዋና መልእክተኞች 86፣ ለመልእክተኞች 168፣ ለታዛቢዎችና ለልዩ ልዩ ወኪሎች 58፣ ለጸሐፊዎች 16፣ ለተርጓሚዎችና ኦፕሬተሮች 16፣ ለልዩ እንግዶች 37፣ ለጋዜጠኞች 106፣ ለተመልካቹ ሕዝብ 220፣ በጠቅላላው 715 መቀመጫዎች ተዘጋጅተዋል። ከዚህም በቀር በዚሁ አዳራሽ ውስጥ 6 የኮሚቴ መሰብሰቢያ ክፍሎች ለተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚስዮን ሠራተኞችና ከዚሁ ኮሚስዮን ጋር የሥራ ግንኙነት ላላቸው ለኢትዮጵያ ንጉሠ ነገሥት መንግሥት የውጭ ጉዳይ ሚኒስቴር ባልደረቦች የሚሆኑ 140 የጽሕፈት ቤቶች ከጠቅላላዎቹ የሰርቪስ ክፍሎች ጋር ይዘጋጃሉ። ሕንፃው 7 የፎቅ መውጫ መሳሪያዎች ወይም ሊፍት፣ 6 በእግር መውጫ ደረጃዎች ይኖሩታል። ለአፍሪካ አዳራሽ ሕንፃ መስሪያ የተመደበ ቦታ ጠቅላላ ስፋት 26,000 ሜትር ካሬ ሆኖ ቦታው በብዙ በኩል ሊስፋፋ የሚችል ነው። የሕንፃው ጠቅላላ volume 75,000 ሜትር ኩብ ሲሆን የስረኛው ምድር ቤት ሳይታሰብ የፎቁ ቁመት ወደ ላይ 40 ሜትር ነው። ሕንፃው ከያዘው ቦታ ውስጥ 3600 ሜትር ካሬ ለጉባኤው አዳራሾች፣ 5500 ሜትር ካሬ ለጽሕፈት ቤቶች፣ 4700 ሜትር ካሬ ለጠቅላላው ሰርቪሶች ማለት ለቡና ቤት ወይም ባር፣ ለማረፊያ፣ ለመጻሕፍት ቤትና ለማንበቢያ ክፍሎች፣ ለመረጃ ጽሕፈት ቤትና ለአፍሪካ ኤግዚቢት እንዲሁም ለሌሎች የባንክ፣ የፖስታ፣ ቴሌግራፍና የአየር መንገድ ጽሕፈት ቤቶች የተመደበ ነው። የሕንፃው ሥራ በጠቅላላው የፈጀው ወጪ 5,430,000 ብር ያህል ሆኖ ከዚህ ውስጥ 830,000 ለቤት ዕቃዎች እንዲሁም 100,000 ለጌጥ ሥራዎች ታስቦ ነው። ዛሬ የተባበሩት መንግሥታት የአፍሪካ ኢኮኖሚክ ኮሚስዮን የሦስተኛው ጠቅላላ ጉባኤ ቀን በመሆኑ ይህ የአፍሪካ አዳራሽ በነጻይቱ በኢትዮጵያ መሬት ላይ ስለ ሰው ልጆች ወደ ስልጣኔ እርምጃ በሚደረገው ጥረት ውስጥ አገልግሎቱን እንዲሰጥ ለማድረግ ከዛሬው ዕለት የበለጠ ሌላ የተስማማና መልካም አጋጣሚ ጊዜያት አይገኝለትም። ስለዚህ ግርማዊነቶ መልካም ፈቃዶ ሆኖ ይህ የአፍሪካ አዳራሽ ሕንፃ ለመላው የአፍሪካ ሕዝቦች እድገትና ልማት አገልግሎት መስጠት ይጀምር ዘንድ ዛሬ መርቀው እንዲከፍቱልን ግርማዊነቶን በታላቅ ትሕትና እለምናለሁ። ዕድሜ ለግርማዊ ጃንሆይ፣ ዕድሜ ለግርማዊት እቴጌ፣ ኢትዮጵያ በነጻነቷ ለዘላለም ትኑር ብለው ግርማዊነታቸውን ጋበዟቸው። ግርማዊነታቸውም ታሪካዊ የተባለውን ንግግር አደረጉ። ያደረጉትን ንግግር በቀጣይ ባለው ታሪካችን ላይ ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።